በማንነታቸውና በቋንቋቸው ግፍ ሲደርስባቸው የቆዩት የወልቃይት ጠገዴ ሰቲት ሁመራ ዞን ነዋሪዎች አሁን ላይ አካባቢው ነጻ በመሆኑ በነጻነት ሀሳባቸውን እየገለጹ ነጻ እና ሰላማዊ ኑሮ እየኖሩ መሆናቸውን ገለጹ። ይህ ነጻነት በበርካቶች ተጋድሎና መስዋዕትነት የተገኘ በመሆኑ በዘላቂነት ማስቀጠል ይገባልም ብለዋል። ደስታ ካሳ ዝርዝር አለው።
ተማሪ ለምለም ወንድሙ እድገቷና ውልደቷ በሁመራ ከተማ ነው። ሌላኛዋ ተማሪ ሚሚሽፈራው በስደት ሱዳን የነበረችና አሁን ወደ ሁመራ ተመልሳ በሁመራ ህብረት አንደኛ ደረጃ ትምህርት ቤት ከቀድሞ ጓደኞቿ ጋር በአማርኛ ቋንቋቸው እያወሩና እየተማሩ ይገኛሉ። ተማሪዎቹ ከአሁን በፊት በዓላትን በራሳቸው በባህላቸው እንደማያከብሩና አሁን ላይ ነጻ በመውጣታቸው በቋንቋቸው መናገር በመጀመራቸው ደስታን እንደፈጠረላቸው ይናገራሉ።
በዛኔ የነበረ በቃ በትግርኛ በምናምን ስለነበረ በቃ ብዙም ስሜት አይፈጥርም፣ ብዙም ደስ አይልም የነበረ። አሁን ግን በአማርኛ ቋንቋ በመሆኑም ዘፈኖቹ፣ ባህሎቹ፣ በቃ አከዳደኑ ራሱ ሁሉም በቃ ባህሉ የአማራው ባህል ኢትዮጵያዊነት ባህል የሚያንጸባርቁ ናቸውና በአሁኑ ሰዓት ላይ በጣም ደስ የሚሉ በዓላቶችን ነው የምናከብረው።
አማርኛ ባንችል ኑሮ እኮ ከሰው ጋር ልንግባባ አንችልም ነበር። አሁንም ላንተ መልስ ለመስጠት አልችልም ነበር። ያው በጣም ያኮራኛል ኢትዮጵያዊነት በመሆነ በተለይ ከዛም አማርኛ በመቻለ እንዳደርጌ በመመለሴ በጣም ደስ ነው የሚለኝ። አማርኛው ደግሞ መዳከም ስለሌለበት መጠንከር ነው ያለበት። እየተሻለ እየተሻለ የተሻለ መምህር እንዲመጣልን በተሻለ አይነቱ ደግሞ class ውስጥ እንዲቀርብልን ያስፈልጋል።
አማርኛም ጠንክሮ የኢትዮጵያዊነት መንፈስም ጠንክሮ ላየው እፈልጋለሁ።
አሸባሪውና ወራሪው የትግራይ ኃይል ሁመራና አካባቢውን ይገዛ በነበረበት ወቅት አማርኛ ቋንቋ እንዲጠፋ ይሰራ እንደነበር በሁመራ ህብረት አንደኛ ደረጃ ትምህርት ቤት የአማርኛ ቋንቋ አስተማሪ የሆኑት መምህር ታዲና ሲሳይ ያስታውሳሉ።
የአፍ መፍቻ ቋንቋ ብለው የሚይዙት ትግርኛ ነው። አማርኛ ሙሉ በሙሉ እንዲጠፋ ነው የሚፈለገው። ማነው ስምህ ብለው በስሙ ራሱ አማርኛ አማራ መሆኑን ያውቁታልና ሁለት አይነት ዜጋ እንዳለ ነው የሚቆጠር እዚህ አካባቢ የነበረ ማለት ነው። አሁን ግን ያው እንደምታዩት ወጣ ብላችሁም እንደምታዩት በትምህርት ቤት ቅጥር ግቢ ውስጥም እንደምታዩት ደህና እንቅስቃሴ ነው ያለ። ምክንያቱም በአፍ መፍቻ ቋንቋቸው ራሳቸውን ችለው ራሳቸውን መሰላቸውን ስለሚገልጹ ማለት ነው። ስለዚህ እኛም ተደስተናል፣ በቋንቋችንም እያስተማርን ነው ማለት ነው።
በሁመራ ከተማ ተዘዋውረን ያነጋገርናቸው ነዋሪዎች በበኩላቸው በወልቃይት ጠገዴ ሴቲት ሁመራ ዞን የማንነት ጥያቄ ከተነሳበት ጊዜ ጀምሮ ህብረተሰቡ በማንነቱ በቋንቋው እንዲጨቆን መደረጉን ያነሳሉ።
ህዝቡ ቅርታ ያሳደራደር የሚኖር ሁሉ ጊዜ እያለ እንዴት ብሎ ሊናገር ይችላል እያለ በተለይ ከማንነት ጥያቄ ከተጀመረ በኋላ በጣም አክርረው ነው ያዙት። ተቆጥሮ አያልቅም ያለ የጠፋ አዛውንትና ወጣት።
ምርጫ መጥቶ ነበረ። ስንመርጥ ማን ነው ለብሳችሁ ቀይ ልብስ ለብሳችሁ የወያኔ ልብስ ኮከብ ያለበት ለብሳችሁ እንድትመጡ፣ አለዛን ካልለበሳችሁ የራሳችሁ ጉዳይ ተባልን። ለህይወታችን ስንል ልጆቹ የሞቱ አባታቸው አሉን፣ እንደነሱ ስንል ግን ለብሰን ወጥተናል። ያሉን ነው የምንሰራው። ለምን ለህይወታችን ብለን።
አካባቢው ነጻ ከወጣ ከአንድ ዓመት በላይ ማስቆጠሩን የሚገልጹት ነዋሪዎቹ አሁን ላይ በባህላቸው በቋንቋቸው ኮርተው ደስታቸውንና ሀዘናቸውን እየገለጹ ነው።
ያስፈለገው ይናገራል። ትግርኛ ይናገራል፣ አማርኛ ይናገራል። በሱዳን ደግሞ እንችላለን አረብኛ ምን አሚር የሚባል ደግሞ አለ። በኤርትራ ደግሞ ትንሽ እንነጋገራለን።
አንድ አመት ከምናምን ሆነናል። በጣም ትምህርት በልጆቻችን በአማርኛ ነው ሁሉ ነገር ምንድን ዘፈናችን ሁን ሰርጋችን ሁን ማንም የሚከለክለን የለም። አሁን በቋንቋችን እየተካሄደን ያለ ነው። አሁንም በአማርኛችን ስብሰባ እያካሄድን ኮርተን ያለ ነው ማለት ነው።
ነዋሪዎቹ እንደሚሉት የወልቃይት ጠገዴ ሴቲት ሁመራ ዞን ህዝብ ሀገር አንድ ሆና እንድትቀጥል ከመከላከያ ሰራዊት፣ ከአማራ ልዩ ኃይል፣ ሚሊሻና ፋኖ እንዲሁም የአካባቢው ማህበረሰብ ያደረገው ተጋድሎ በታሪክ ሲወሳ ይኖራል ብለዋል።